ቲና ትሁትን መርዝ ሰጥታ ለመግደል እያሰበች ነው። ይህንን ሀሳብ ያመጣችው እሷ እያለች ቤት ውስጥ ሽማግሌው ቢሞት ራሱ ይህንን ቤት ሀብቱን ለኔ አይደርሰኝም ብላ በማሰብ ለዳንኤል ስታወራው ዳንኤል በጣም ደነገጠ። አንቺ ልጅ ግን ቆይመት ምንድን ነው ከዚህ በፊት ነፍስ አጥፍተሽ ታውቂያለሽ እንዴ አላት። አረ በጭራሽ ግን ለምን ጠየከኝ ትለዋለይ ቲና። በቃ ሁለ ነገርሽ ወሬሽ ሁላ እኮ ከመግደልና ከማስገደል ውጭ ሌላ ወሬ የለሽም። እኔ ይሄ ነገር በጣም እየሰለቸኝ ነው፣ ደግሞ እዚህ ቤት መቆየት በጣም አስጠልቶኛል ይላታል። እና ታዲያ ምንድን ነው እሺ ማድረግ ያለብን? የሆነ መፍትሄ እንትን በይ አዘጋጅ። በቃ እኔ ሁል ጊዜ ቀጠሮ፣ ሁል ጊዜ እንትን ማለት ሰለቸኝ። ቲናም በቃ የኔ ፍቅር ትንሽ ጊዜ ታገስ። አሁን የሽማግሌው ከሞተ እኮ በቃ ይሄ ሀብቱ የኔ ነው የሚሆነው፣ እኛ ከዚህ ቤት እንውጣ ሲላት፣ እሷ ግን አልተስማማችም። እኔ ከዚህ ቤት መውጣት አልፈልግም። እኔ የምፈልገው እዚሁ መውለድና በዛ ላይ ካሌብ እንዲንከባከበኝ እፈልጋለሁ። ሲጀመር እናስወጣችኋለን እንጂ አንወጣም ብዬ የለ እንዴ? እንዴት ነው እንደዚህ በአንድ ጊዜ ተስፋ ቆርጠህ መውጣት አለብን ብለህ የምትለኝ? እያለ ትለዋለኝ። ደግሞም አልጋ ላይ ወንድሜ ነው ስትለ የነበረውን ዳንኤልን አልጋዋ ላይ ይዛ ተኝታ አማቷ ደርሶባት ነበር። የካሌብ አባትም አይቷታል። ካሌብ ያላወቀ መስሎ ከቁም ሳጥን ውስጥ ተደብቆ ስለነበረ ዳንኤል ቀጥታ እየሮጠ ወጥቶ ሽንት ቤት ውስጥ እንዳደረና በማግስቴው ሲገናኙ ለቲና አንቺ በቃ ለብቻሽ ተኝተሽ አድረሽ አይደል እያለ ሲላት፣ አዎ ምን ላድርግ ታዲያ ስትለው እሱ ደግሞ እኔ እኮ ሽንት ቤት ውስጥ ለብቻዬ ስሰቃይ ነበረ ያደርኩትኝ እያለ ይላታል። ቲናም እኮ ዞሮ ለማንኛውም እኛ እኮ አመልጠናል ማለት አላየንም ካሌብ ትለዋለች። ዳንኤልም ከሱ ባመልጥ ራሱ ከብርዱ ግን እንዳላመለጥኩኝ ነው የሚሰማኝ ይላታል። ዳንኤል ይሄ ሁሉ ጣጣ የመጣው በአንቺ ችለኝነት ነው እያለ ሲላት፣ እሷም ቆይ እኔ ምንድን ነው ያደረግኩት? እሺ ምን አጠፋሁኝ ስትለው፣ አይ መጀመሪያውንም እኔ ልውጣ ብዬ ስልሽ አንቺ ነሽ አይሆንም ብለሽኝ አላት ማለት ነው። እሷም ያው አብረን እንድንቆይ ፈልጌ እኮ ነው እኔማ አትውጣ ያልኩህ፣ ለምንድን ነው እንደዚህ የምትበሳጨው የኔ ፍቅር እያለች ዳንኤልን እየለመነች እየተከባከበችው እንዲሁም እየተለማመጠችው እንበላት መሰለኝ ቲና አሁን ላይ ያለችው። ምክንያቱም በግድ ነው በቃ አጠገቧ እንዲሆን እያደረገችው ያለችው። እሱ ግን በጣም እየፈራ እንደሆነ በተደጋጋሚ ይነግራታል። እሷ ግን ይሄ ሽማግሌ እኮ ያበቃለት ያለቀለት ነው። ለምንድን ነው አንተ ሁሉ ነገር እንቅስቃሴው፣ ወሬው፣ ሁሉ ነገር ስላንተ የሚያወራ ነው እና ስላንተ የሆነ ነገር እያሰበ ነው የሚመስልህ። ለምንድን ነው ግን እኔን የማትረዳኝ? በቃ ምንም አይነት ስጋት አይግባህ እያልኩ አይደል እንደ እያለች ለዳንኤል ልታስረዳው ብትሞክርም ዳንኤል ግን መጠራጠሩንና መሸከኩን አላቆምም ማለት ነው። የካሌብን አባት በጣም ነው የሚፈራቸው። ማለት የካሌብ አባት አይሰሙም ተብለው አጠገባቸው ቁጭ ብለው ግን እነሱ የሚያወሩት ነገር እጅግ በጣም ከባድ ነበረ። የካሌብ አባትም አንዳንድ ጊዜ ሲያወሩ ሳቂ ሁላ ሊያመልጠኝ ይደርሳል ብለው ለትሁት እያወሩላት ነበር ማለት ነው። እንዲሁም ደግሞ ወደፊት ሰርግ እየተዘጋጀም እንደሆነ ነግረዋታል። ትሁት ይሄንን ስትሰማ ከልቧ ነበረ የሳቀችው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። የግፈኛዋ ሚስትና የሰራተኛዋ ፍጥጫ ትሁት ከሚለው ድራማ ነው የመጣሁላችሁ። ዛሬም ቪዲዮውን ስትጀምሩት like አድርጉት፣ ቤተሰብ አይከፈልበትም። መምጣታችሁ ካልቀረ like እያደረጋችሁ ሂዱ። ምን ችግር አለው? ከእናንተ የሚቀንሰው ነገር አለ እንዴ? ትመጣላችሁ እኮ ግን viewer ኡና like ኡ በጭራሽ አይገናኝም። ስለዚህ እንደው ማምጣታችሁ ካልቀረ like አድርጉ ነው የምለው። ሌላ ምንም አልላችሁም። እኔም የመዳም ቅመም ነኝ። ያው እንግዲህ የመዳም ቅመም ስትሆኑ መቼም ሁሉ ነገር እንደፈለጋችሁት አይሆንምና ለዛ ነው ማለት ነው። ቤተሰብ እንግዲህ ወደ ገደለው ስገባላችሁ ዛሬ ቲናና ወንድሜ እያለች የምታወራው ሁል ጊዜ ወንድሜ ነው ብላ አጠገቧ ከሷ የማይነጠለው ልጅ መኝታ ክላሷ ድረስ ገብቶ አብሮ ተኝቶ ያው ካሌብ ሲመጣባት ወደ ቁም ሳጥን ውስጥ ደብቀዋለች። ተተደበቀበት ግን ካሌብ እንደምንም ብሎ ሳያየው እሱ ወጥቶ ሄዷል ወደ ሳሎን። ሳሎን ቢሄድም ግን በስተመጨረሻ ድጋሜ ካሌብ ሲወጣላቸው ወደ መኝታ class ሄደው እንደተኙ ደግሞ የካሌብ አባት ሄደው አይተዋቸዋል። እንግዲህ ቀጣይ ክፍል ላይ ደግሞ ምን ይላሉ? እንደው አይተው እንደዛ ብለው አይተዋቸው ዝም ብለው ነው የሚወጡት ልክ እንደ ትሁት፣ ወይንስ ደግሞ በውስጣቸው ታፍኖ የነበረውን ነገር ይናገሩ ይሆን የሚለው ደግሞ ቀጣይ ክፍል ላይ ነው አብረን የምናየው። እንግዲህ እንደምታውቁት ቲና ይህንን የካሌብን አባት ለመግደልና የእሱን ሀብት ወርሳ አሁን ከአዲሱ ፍቅረኛዋ ጋር አንድ ላይ መኖር የምትፈልግ ሰው ናት እንጂ ካሌብን የፈለገችው የቀረበችው ለሀብቱ ብላ ነው፣ ለገንዘቡ ብላ ነው እንጂ ትክክለኛ ፍቅር ይዟት አይደለም። ይሄንን ደግሞ በተደጋጋሚ ለዳንኤል እያወራችው የካሌብ አባት ጆሯቸው አይሰማም የተባሉ ሰው ናቸውና አጠገባቸው ሆነው ግን ብዙ ነገሮችን ያደርጋሉ። እሳቸው አንድ በአንድ እየተከታተሉ ነው ያሉት። ቲናም እንግዲህ አባቷን አባዬ ለምንድን ነው ቀጠሮ የምትሰጣቸው? አይበቃም ወይ ግን እስከ መቼ ነው ዝም ብለህ እያለች ትላለይ። የካሌብ አባትም እነሱማ እንደዚህ ተጫውተውብኝ እኔም እጫወትባቸዋለሁ፣ ምን አይነት ቅጣት ደግሞ እንደሚያስፈልጋቸው እያሰብኩኝ ነው፣ ትንሽ ቀን ብቻ ጠብቂኝ እያለ ሲላት ቲናም አባዬ ቀጠሮ መስጠት እኮ አያስፈልግም፣ የሆነ መፍትሄ ቶሎ ብለህ አዘጋጅና እነሱ የሚዋረዱበት የሚጋለጡበት ቀን ናፍቆኛል፣ እናም ቶሎ ብለህ እንዲዋረዱ አድርግ እያለች ትለዋለች ማለት ነው አባቷን። ትሁት ይሄንን ነገር የምትለው ያው ካሌብና ማን ነው ዳንኤልና ቲና የሚያደርጉት ነገር ስላልተመቻት ነው። ለዳንኤልም ቢሆን መባለግም ካለብህ ቤት ውስጥ ሳይሆን በውጭ ላይ አድርገው፣ በቃ ከዚህ በኋላ አጠገቢ አትቁምብኝ፣ ስራዬን ልስራበት ብላ kitchen ድረስ ሄዶ ለምንድን ነው ይመጣል ብለሽ ያልነገርሽ ካሌብ? ይሄ ተንኮልሽ ግን እስከ መቼ ነው? ተንኮል ካሰብሽ ግን እኔ ደግሞ የበለጠ ተንኮለኛ ነኝ፣ እጎዳሻለሁኝ እያለ ለትሁትም ሲላት ነበረ። የካሌብ አባት ፊት ለፊት ደግሞ ቲናን እንደምትገላት መግደል እንደምትፈልግ ስታወራ ስለሰሙ አንቺንም እገላታለሁ መርዝ እሰጣታለሁ እያለች ነበረ ብለው ሲሏት፣ ቲና ደግሞ እሷ እኮ ትሁት ማለቴ ነው። ትሁትም ለመጀመሪያ ጊዜዋ እኮ አይደለም አባዬ፣ ብዙ ጊዜ ነበር እሷን እንደዚህ ለማድረግ የምትሞክረው ግን እስካሁን አልተሳካላትም እያለች ትላለች። ትሁትም አባቷም በይ እንግዲህ በደንብ አድርገሽ ተመልከቻት፣ ተጠንቀቂያት፣ እሷ በጣም መጥፎ ሰው ናት። እዚህ ፊት ለፊቴ እኮ ብታይ አይሰማም ብለው የማያደርጉት ነገር የለም። ብቻ ምኑን ብዬ ምኑን ላውራለሽ፣ በጣም ከባድ የሆነ ሴት ናት። ዳንኤልም ለቲና እኔ ባክሽን ሁሉም ነገር አስጠልቶኛል እያለ ሲላት ቲና እንዴ የኔ ፍቅር ምንድን ነው ያስጠላህ? ምንድን ነው ያስጠላህ እያለች ስትጠይቀው ዳንኤልም በቃ በተለይ መጠበቅ በጣም ነው ያስጠላኝ ይላታል። ዳንኤልም እሺ ምን ላድርግ ታዲያ ብላ ስትለው ዳንኤል እንዲህ ይላታል ለቲና በቃ ሁሉንም ነገር ቶሎ ብለሽ ፍቺው፣ ከዚህ ቤት ቶሎ ብለን እንውጣ። ዳንኤልም በቃ ባልሽን ፍቺው፣ ያለሽን ገንዘብ ተካፋይና ተቀየሽ፣ እኔና አንቺ አንድ ላይ ህይወታችንን መኖር እንጀምራለን በሚላት ጊዜ ነበር። እኔ እኮ እርጉዝ ነኝ፣ እዚሁ ቤት ውስጥ መውለድና መታረስ ነው የምፈልገው፣ እሱም እንዲንከባከበኝ እፈልጋለሁ የሚል መልእክት የነገረችው ማለት ነው ለዳኒ። ካሌብ ሳሎን ላይ ቁጭ ብሎ እየጠጣ ነበር። አባቱ ይመጡና ምን እያደረክ ነው? ምን እየሆንክ ነው ያለኸው? እያሉ ሲጠይቁት ካሌብ እየጠጣሁ ነው አባዬ እንጠጣ ይላል። አሀ መፍትሄ መጠጥ ውስጥ አገኛለሁ ብለህ ነው? ይልቅንስ መጠጡን ትተህ የሆነ መፍትሄ ብታዘጋጅ አይሻልም እንዴ? ብለው ሲጠይቁት ጉድ ሰራችኝ እኮ የተከዳ ሰው ምንድን ነው ሊያጠነክረው የሚችለው ብሎ ሲል እሳቸውም እንዲህ ብለው መለሱለት። ካሌብ ለአባቱ አባዬ እሺ የክህደት ቅጣቱ ምንድን ነው? የካሌብ አባትም የከዳህ ሰው ፊት ደህና መሆን በቂ ነው። ይሄ ለከዳህ ሰው ቅጣቱ ነው። ፊት ለፊቱ አንተ ደህና ሆነህ ቆምክ ማለት ያንን ሰው ቢከዳህም ደህንነትህን አሳይተኸዋል ማለት ነው። ካሌብ ክፉ ነኝ፣ ክፉ ነበርኩኝ እያለ ይላል። አባቱም ክፉ መሆን ብቻ ሳይሆን ደግ መሆን ራሱ በራሱ ዋጋ ያስከፍላል ብለው ይሉታል። በቀጣይ ክፍል ላይ ቲናና ዳንኤል ምን ገጠማቸው የሚለውን ይዤላችሁ የምመጣ ይሆናል። ለዛሬ የነበረን ቪዲዮ ይህን ይመስላል። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ለነበረን ቆይታ ከልብ አመሰግናለሁ ቤተሰብ።
ያው እንግዲህ like አድርጉ ነው የምላችሁ፣ ሌላ ምንም አልላችሁም። የቲናንና የዳንኤል መጨረሻ ማየት የጓጓችሁ ሰዎች like አድርጉ። በቀጣይ ክፍል ላይ ደግሞ ይዤላችሁ እመጣለሁኝ። በያላችሁበት ሰላማችሁ በዚህ ትርፍ ይበልልኝ እያልኩ በዚሁ ልሰናበታችሁ።